ጓደኛህና የምትውልበት ቦታ ያንተን ማንነት ይገልጻል። ማንነትህን ለማስተካከል ቦታህንና ጓደኛህን በትክክል ምረጥ፣ ያለበለዚያ አደጋ አለው። በዛሬ ቪዲዮአችን እንግዲህ እዚህ ጋር የምታዩት ለአጥንት፣ ለስኳር፣ ለደም ግፊት፣ ለሆድ ድርቀት የሚሆንን የ okra ወይም ደግሞ የባሚያን እንዴት እንደምናዘጋጅና እንዲሁም ደግሞ በዚህ ቪዲዮ ውስጥ ቆንጆ የምግብ አሰራርን እንዲሁም ደግሞ የሚጠቅማችሁ ምክር የጓደኛና የውሏችንን ምክር እናገኝበታለን። እንዲሁም ደግሞ ለሆድ መንፋት፣ ለሆድ ድርቀትና ለሆድ መንፋት የሚጠቅም ጥሩ ጥሩ ውህድ እዚህ ቪዲዮ ውስጥ አለና እስከ መጨረሻው አብራችሁን ቆዩ። እዚህ ጋር የምታዩት እንግዲህ ባሚያ ወይም ደግሞ okra የተባለው ተክል እንዴት እንደሚጠቅም ታውቃላችሁ? በቀን አንድ ስኒ ወይም ደግሞ አንድ ጭብጥ መመገብ ለአጥንት especially እድሜያችን ገፋ ላሉ ሰዎች፣ ለደከሙ ሰዎች ስኳርንም ራሱ የደም ስኳርን ለማስተካከል እንዲሁም የሆድ ድርቀትን፣ የሆድ መነፋትን፣ ክብደትንም ራሱ እንደሚቀንስ ያውቃሉ። ይህንን የ okra juice ወይም ደግሞ okra ን ማታ ማታ በመመገብ ክብደቶትን፣ ሆድ አካባቢ ያለ fat ን ራሱ ለመቀነስ በጣም የሚረዳ ነገር ነው እና እንደዚህ okra ን በመፍጨት እንደዚህ እንደ ጁስ በማዘጋጀት በማር ወይም ደግሞ በስኳር አርጋችሁ ይሄንን ማታ ማታ ወይም ደግሞ ቀቅላችሁ እንደ soup ራሱ ብትወስዱት በጣም የሚረዳችሁ እነዚህ ላልኳችሁ ለአጥንት፣ ለመገጣጠሚያ ህመም፣ ለአጥንት ህመም እንዲሁም ደግሞ ለደም ግፊት ራሱ ደም ግፊትን ለማስተካከል ራሱ በጣም ይረዳል። እንደኔ ጣፋጭን ባትጨምሩበት እንዲሁ okra ውን ብትጠቀሙት በጣም ጥሩ ነው ብዬ ነው የማስበው። Okra ወይም ባሚያ ለጤና በጣም የሚጠቅም ነገር ነው፣ ይጠቀሙት። አያችሁት? ዝልግልግ ያለ ተልባ የሚመስል መልክ አለው። በጣም ጥሩ ነው። ሌላ ደግሞ እንግዲህ ዛሬ ለምሳ ምን ሰራሁ? እንግዲህ የዶሮ ፍሌ ሁል ጊዜ ዶሮን በዶሮ ወጥ ብቻ፣ ዶሮ ጥብስ ብቻ፣ ዶሮ በመረቅ ብቻ አይደለም መመገብ ያለብን። ዶሮ ፍሌን ደግሞ እንዴት እንደማዘጋጅ ጥፍጥ ብሎ ጤናማ በሆነ መልኩ እንዳዘጋጀሁት ነው ማሳያችሁ። እንደምታውቁት ዶሮ ፕሮቲን ነው። ፕሮቲን ስላለው አያወፍርም፣ ለጤና ይጠቅማል። እንደገና ደግሞ ጤናማ ምግብ ነው። ዶሮን ስትመገቡ ከሌላ ከካርቦሃይድሬት ወይም ደግሞ ከዳቦ ከእንጀራ ጋር ካልተመገባችሁ እንደዚህ ዶሮን ከአትክልት ብቻ ጋር የምትመገቡ ከሆነ lose ለማድረግ፣ ሰውነታችሁን ክብደት ለመቀነስ፣ እንደገና ጡንቻ ራሱ ጡንቻ ለወንዶች ጡንቻን ለማውጣት ራሱ በጣም ይጠቀሙበታል። እና አሁን እዚህ ጋር እንደምታዩት ቀይ ሽንኩርት አንድ ራስ፣ የባሮ ሽንኩርት እና celery stick አድርጌ ጎረድ ጎረድ አድርጌያቸዋለሁ። አሰራራችንም ቀለል ባለ መልኩ እንዴት እንደምናዘጋጅ ነው የምናየው። አሁን የከተፍኳቸውን እዚህ tray ውስጥ ጨምሬያለሁ። እንግዲህ የምሰራው በ oven በቀላሉ በ oven የምናዘጋጀው የማሳያችሁ። የዶሮ ፍሌንም እንግዲህ ጎረድ ጎረድ አድርጌዋለሁ። እንደምታዩት ንጹህ በንጽህና የተዘጋጀ የዶሮ ፍሌ ነው ታሽጎ የሚሸጠው። ማጠብም አያስፈልጋችሁም። አሁን ይህን የዶሮ ፍሌ ጎረድ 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 አድርጌ በደንብ እቆርጠዋለሁ። አቆራረጣችሁ እንግዲህ እናንተ ክትፍ አድርጋችሁ ማድቀቅም ትችላላችሁ። እንደኔ እንዲህ ጎረድ ጎረድ ሲል ስትመገቡ ስታኝኩት ራሱ ልክ የስጋ ጥብስ ጣዕም ቆንጆ ጣዕም ስለሚኖረው ይሄ እንደዚህ አይነት መንገድ ብትከትፉት ጥሩ ነው ብዬ ነው የማስበው። አሁን ዶሮውን እንደዚህ ጎረድ ጎረድ እያደረግኩ እስቲ ላውራችሁ። የምንውልበት የምንይዘው ጓደኛ ማንነታችንን እንደሚገልጽ ያውቃሉ አይደለም? ከማን ጋር እንደምትውሉ የት ቦታ እንደምትውሉ እናንተን ያስታውቀናል። የምትውሉበትንና የምትይዙትን ጓደኛ ምረጡ። አላስፈላጊ ጓደኛን አብራችሁ ካያችሁ በኋላ ማስወገዱ በጣም ቀላል ነው ብዬ ነው የማስበው።
እስቲ ወደ ስራዬ ደግሞ ልመለስ። እዚህ ጋር እንደምታዩት እንግዲህ ፍሌውን ከሽንኩርቱ ጋር አንድ ላይ ቅመም የጨመርኩት እንግዲህ ጥቁር አዝሙድ፣ ቆንዶ በርበሬ፣ ኮረሪማ፣ እዚህ ጋር የምታዩት ደግሞ ይሄ በርበሬ ጎረድ ጎረድ ያለው በርበሬ፣ የ soya sauce ራሱ የተጠቀመ የ soya sauce፣ እንደገና የነጭ ሽንኩርት powder፣ ቅርንፉድ የተፈጨ ቅርንፉድ፣ ትንሽዬ ሀብሽ ጨምሬያለሁ። ሀብሽ ራሱ በቃ እናንተ እቤት ውስጥ አለ ያጣፍጧል የምትሉትን የቅመም አይነት ሁሉ መጨመር ትችላላችሁ። Seasoning አሁን እዚህ ጋር የምታዩት የ soya sauce ን የጨመርኩትኝ ያለውን ቅመም በሙሉ ጨምሩበት፣ ያጣፍጥላችኋል። ከዛም marinate እንዲሆንልን ደባልቀን ሎሚ ትጨምቁበታላችሁ። ሎሚ አንድ ሎሚ ጭምቅ አርጉበት፣ ያጣፍጥላችኋል። ጨው፣ ዘይት፣ እዚህ ጋር የምታዩት ደግሞ ነጭ ሽንኩርት fresh የተከተፈ ሁለት ፍሬ ጨምሬያለሁ። እርድ ተጠቅሜያለሁኝ። አሁን አንድ ላይ እነዚህ በጓንት በደንብ አድርጌ እንዲዋሃድ አሸዋለሁ። ድብልቅ ማድረግ አለባችሁ እንዲዋሃድልን ማለት ነው። አሁን ይሄ የተዋሃደውን ለ30 ለ40 ደቂቃ ክድን አድርጋችሁ ታስቀምጡታላችሁ። ወይም ደግሞ ጠዋት ልትሰሩ እንደ ማታ አዘጋጅታችሁ ማሳደርም ይቻላል። እንደሱ እንደውም ሲሆን በጣም ጣዕም አለው። አሁን ይህንን እኔ እንግዲህ ለ40 ደቂቃ እንደዚህ ደበላልቄ ክድን አድርጌ በ foil ኤ አቆይቼው ነው oven የከተትኩት። Oven እንግዲህ ለ45 ደቂቃ በ180 ዲግሪ አቆይቼዋለሁ፣ ለሰስ ባለ እሳት ማለት ነው። እዚህ ጋር የምታዩት baby spinach ጨምሬያለሁ። እናንተ አለመጨመርም ትችላላችሁ። ደግሞ በተጨማሪ ደግሞ የምትፈልጉትን ነገር add ማድረግ ትችላላችሁ። አሁን tomato ወይም ቲማቲም አልጨመርኩም። ቲማቲም በጥሬው ከሰላጣ ጋር ስለምመገበው ማለት ነው። አሁን ይሄንን አንድ ላይ ቲማቲም መጨመር ይቻላል። የማይገባበት ነገር የለም፣ ህግ የለውም እንደነገርኳችሁ። አሁን እንግዲህ በስሎ በእንደዚህ መልኩ ወጥቶልኛል። ጣዕሙ ስጋ በቃ የምን የበግ ስጋ፣ የምን የዶሮ ስጋ፣ የምን sorry የበሬ ስጋ የሚያሰኛችሁ ጤናማ የዶሮ ፍሌ። ይሄ አያወፍራችሁም፣ ውፍረታችንን ይቆጣጠርልናል፣ ፕሮቲን አለው። እንዲሁም ደግሞ ጣፍጧችሁ ደስ ብሏችሁ የማይከብድ የዶሮ ፍሌ ነው የሰራሁት። አሁን እንግዲህ ለቤተሰቦቼ እንዲህ አድርጌ አቀርባለሁ ከአትክልት ጋር። እዚህ ውስጥ አሁን አትክልት ውስጥ ካሮት፣ beans አለ፣ እንትን አለ፣ ዝኩኒ አለው፣ ማአት አይነት የአትክልት አይነት አለው የቀቀልኩት ማለት ነው። እዚህ ጋር ደግሞ ሰላጣ፣ ቲማቲም ሰላጣዎቼ። አሁን ሰላጣው ላይ ብዙ ቅባት ምናምን አለማብዛቱ ለጤና ይጠቅማቸዋል። እንደዚህ አድርጌ እንግዲህ አቅርቤ ቤተሰቦቼ ጋራ በጣም ጣፍቶ ተመግበነዋል። ወገኖቼ ዶሮን በዶሮ ወጥ ብቻ ሳይሆን ዶሮ ፍሌን በመመገብ ጤናችንን መጠበቅ እንደዚህ ይቻላል ማለት ነው። እንዲሁም ደግሞ yogurt ወይም ደግሞ እርጎ ከምግብ ከበላችሁ በኋላ አንድ ስኒ እርጎ መውሰድ ምግባችን እንዲፈጭ በቶሎ እንዲፈጭና ውስጣችን ያለውን ባክቴሪያ ለማስወገድ እርጎ በጣም ይጠቅማል። እርጎን እንደ dessert ብትጠቀሙት በጣም ጥሩ ነው። እዚህ ላይ አሁን እኔ እንትን ጨምሬያለሁ እንደውም ሊጣፍጥልኝ ዳጣ ቆጭቆጮ፣ ያው እንደነገርኳችሁ ከቤቴ አይጠፋም ብያችኋለሁ አይደል? በጣም የሚያቃጥል ቆጭቆጮ ዶሮ ላይ ጠብ አድርጌ እንዴት እንደሚጣፍጥ ያባላችኋል። ቆንጆ ቆጭቆጮ ሰርታችሁ ከቤታችሁ እንዳይጠፋ እባካችሁ። እንደዚህ ስጋ ነገር ስትሰሩ አብሶ ያባላችኋል እያልኩኝ ጥፍጥ አድርጎ በላን። እንግዲህ የጉምጅት ክፍል ነው አሁን እና ወደ ቁም ነገሩ ስመለስ ጓደኛሽ ወይም ጓደኛህ ይኸው ይኸውና የማይመስልህ መስሎ ከታየ፣ ሐሜተኛ ከሆነ፣ በሰዎች ላይ ምቀኝነት ሲያረግ ካየ፣ ወሬኛ ከሆነ፣ ወሬ ከዛ ወደዚህ ከአንተ ወደዛ፣ አሉባልተኛ፣ ሀሜተኛ ከሆነ ያ ጓደኛህን ቀስ ብለህ ሽሸው፣ ቀስ ብለህ ርቀው፣ ሳትጣላው ቀስ ብለህ በዘዴ። ለምን የእሱን ባህሪ አንተ መቀየር አትችልም። ያንተን ባህሪ ሳያበላሽ በፊት አንተ ራስህን አሽሽ፣ ሽሽ ነው የምልህ። እንዲሁም ደግሞ የምትውልበት ቦታ ደግሞ አልባሌ ቦታ፣ ወንጀል የሚሰራበት፣ ክፋት የሚሰራበት፣ እድገት የሌለበት፣ ወሬ ብቻ የሚሆንበት ቦታ፣ አሉባልታ የሚሆንበት ቦታ፣ የ group ጸብ ያለበት ቦታ ላይ ከሆነ ቀስ ብለህ እግርህን አምልጥ፣ አምልጥ ከዛ ቦታ፣ ምንም አይጠቅምህም። ለምን ያ ቦታ የወንጀለኛ ቦታ ነው የሚሆነው። ያ ቦታ በ group የሚደባደቡበት፣ በ group ሰው abuse የሚያደርጉበት ቦታ ላይ በፍጹም አትገኝ። ኃጢአት ነው፣ ኃጢአት ነው። በ group ሰዎችን attack ማድረግ ኃጢአት ነው። ያ ቦታ ለአንተ አይሆንም። ጓደኛህ ደግሞ እየው፣ መርምረው፣ ታዘበው። ለተወሰነ ጊዜ ጓደኛ መምረጥ ጥሩ ነው። ሳታየው ልታውቀው አትችልምና ካየኸው ካጠናኸው በኋላ ግን ባህሪው ሁሌ ከዕለት ከዕለት የማይቀየር ከሆነ፣ ለሰዎች ክፉ ከሆነ፣ ተንኮለኛ ከሆነ፣ ውስጡን ካወክ በኋላ ቀስ ብለህ በዘዴ እግሬ አምልጭኝ ማለት ነው መሮጥ። በእውነት እውነቴ ነው። Life experience ነው። Life ትምህርት ቤት ነው እና ሁል ጊዜ በእድሜያችን እየተማርን ነው የምንሄደው። እንደ ልጅነታችን አንሆንም። እያደግን ስንሄድ በላያችን ላይ ለውጥ ማምጣት አለብን እና ሳታስከፋ ያንን ጓደኛ ምንም ሳትናገር ሳትጣላው ሽሸው፣ ራቀው። ሌላ ደግሞ ሌላ ቦታ ደግሞ ሌላ ሰው ደግሞ አለ ለአንተ የሚሆን፣ አንተን የሚጠብቅ፣ አንተን የሚመስል ሰው ስላለ ከዛ ሰውዬ ጋር ወይም ከዛ ሴትዮ ጋር ጊዜህን አታጥፋ ወገኔ። አንድ ብቻ አይደለም ጓደኛ በዚህ ምድር ላይ የተሰራው አለ። በጣም መልካም ሰዎች አሉ፣ በዛው ልክ ክፉ ሰዎች፣ መጥፎ ሰዎች አሉና ከነዙ run አደራ ነው የምለው። በእውነት የምትውሉበትን ቦታ ተጠንቀቁ። Even online ላይ የምታዩትን ነገር፣ የምትመለከቱትን ነገር እባካችሁ ምረጡ፣ ምረጡ። ነገር ያለበት፣ ተንኮል ያለበት፣ ኃጢአት ያለበት ቦታ ላይ ጊዜያችሁንም አታጥፉ። እናንተም ደግሞ አይምሯችሁን አታበላሹ፣ አይጠቅማችሁም። እናንተንም ያበላሻል፣ ጊዜያችሁንም ያበላሻል። ሰርታችሁ ገንዘብ የምታገኙበትን የምትጠቀሙበትን ወርቅ ጊዜያችሁን ባልባሌ ቦታ አታጥፉ እላለሁ። አሁን እዚህ ጋር ደግሞ የምታዩት ቀይ ስር እና yogurt ለጨጓራ ህመም እንዴት መፍትሄ እንደሆነ ያውቃሉ? ይህ በትክክለኛ የጠቀመ ነው የምነግራችሁ። ቀይ ስርን ትቀቅሉና አንድ ቀይ ስር ከተፍ ከተፍ ጎረድ ጎረድ አድርገን እንደዚህ ጎረድ ጎረድ ካደረጋችሁ በኋላ ከእርጎ ጋር ወይም ደግሞ ከእርጎ ጋር ፈጭታችሁ blend አድርጋችሁ፣ blend ም ባታደርጉት የተከተፈውን ከእርጎ ጋር ደባልቃችሁ አቅርባችሁ መመገብ ይቻላል። እዚህ ጋር ግን የማሳያችሁ blend አድርጋችሁ እንዴት እንደሚጣፍጥ፣ እንደገና ደግሞ ማታ ማታ ይሄንን ከተመገባችሁ ጠዋት ሆዳችሁ ውስጥ ያለው ቆሻሻ ባክቴሪያውን ሁሉ ጥርግርግርግ አድርጎ ነው የሚያስወግድላችሁ። ዝውውር በጣም የሚረዳ ነገር ነው። ለደም ግፊት፣ ለደም ዝውውር በጣም የሚጠቅም ነገር ነውና ማታ ይሄንን ብትወስዱ አንድ ብርጭቆ ጥሩ እረፍት ትወስዳላችሁ፣ ጥሩ እንቅልፍ ተኛላችሁ። ደማችሁ በጥሩ መንገድ ይዘዋወራል። የደም ግፊታችሁን ያስተካክላል። እንደገና yogurt ኡ ባክቴሪያ ከሆድ ያስወግዳል። ሆድ ማለስለስንም ሆዳችን አለስልሶ ቀን የበላነውን ምግብ ሌሊት ይሄንን በመውሰድ digest አድርጎ ጠዋት ጥርት ያለ ሆዳችንን ቅልል እንዲለንና እንዲያጸዳ በጣም ይረዳል። እንደ አስፈላጊነቱ ማርን መጨመር ትችላላችሁ። እንደኔ ማርን ባትጠቀሙ ጤናማ ነው ብዬ ነው የማስበው። ይሄ በጣም ጠቃሚ የሆድ ማለስለሻና ለደም ዝውውር የሚጠቅም ነው። እንግዲህ እንደነገርኳችሁ ምግቤን እንደዚህ ሰርቼ ቆንጆ ምግብ እናንተም ሰርታችሁ ተጠቀሙ። ስለ ጓደኛና አዋዋላችሁን እንድታስተካክሉ ላለው የተባረከ ጊዜ ይሆንልን።